ቀስቴ ጋር ሄዷል። ብቻውን ላከው? ምን ቀስቴ ጋር አይደል እንደ ሄደው?
ኧረ አቡሽ በእናትህ ጭንቅላትን ተጠቀምበት። እንዴት ብቻውን ትልከዋለህ?
እንዴ ቆይ ምን ችግር አለው?
ህፃኑን አንተ ጅል ጀዝባ ደነዝ ነህ። ጀዝባል እንዴ?
ቆይ ምን አስበህ ነው?
እስቲ ንገረኝ አቡሻ፣ ከትምህርት ቤት እኛ ለምንድን ነው የቀረነው?
ያው ቦቼ ብቻውን እንዲሆን ብለህ።
አብራችሁ ሁኑ ብዬ እኔ ትቻችሁ ብሄድ አንተ ግን ከቀስቴ ጋር ነው ብለህ ብቻውን ላከው። አ?
እንዴ እኔ ችግር ይፈጠራል ብዬ ስላላሰብኩ ነው።
ሁሌ ደነዝ ነህ የምልህ ለዚህ ነው። ቀስቴ ጋር ነኝ አለ እንጂ ቀስቴ ጋር መሆኑን በምን አወቅ?
ወይኔ በህፃነ ቂርቆስ አንተ የተመታ ልጅ የማይሆን ነገር እያሳሰብከኝ ጭንቅላቴን እየመረዝኩ ነው።
ልጁ የተዘበራረቀ ሁኔታ ላይ ነው ያለው ታውቃለህ አይደል አቡሻ? አይደለም ቀስቴ ጋር ነኝ ሊል ይቅርና ሽንት ቤት ነኝ ቢል እንኳን ልታምኑ አይገባም ነበር። ኧረ አቡሽ ጭንቅላትን ተጠቀምበት።
እንዴ በቃ እንደሱ አላሰብኩማ።
ብታስብ ባታስብ ምን ታመጣለህ? ሞክር። የሆነ ነገር ከተፈጠረ በኋላ ይይ ምን እናመጣለን? ኧረ አቡሽ ግን ኧረ አቡሽ ኧረ አቡሽ አታቃጥለኝ።
ስልኩ አይሰራም።
ልደውልለት ቡቸራ ራሱ ጋር የሆነ ነገር ቢፈጠር ግን አስቀይምሃለሁ አቡሽ።
ጠራ።
እየጠራ ነው። የሚያነሳው ከሆነ እንሞክር። Yes ቦቼ።
ወይ ሚኪ።
የት ሄደህ ነው?
ቀስቴን ፍለጋ መጥቼ ነበር ግን አላገኘሁትም።
አረ ቦቼ ልክ አላደረክም። እንዴት ብቻህን ትሄዳለህ?
እንዴ አረ ሚኪ ይሄን ያህል አታስብ፣ ራሴን አልጎዳምሽ።
የምረን ነው ቦቼ?
አረ ሚኪ ህፃኑ እህቴን ካለችበት አግኝቼ ከእናቴ ጋር አስተያይቼ ደስታቸውን ሳላይም አልሞትም።
ተመስገን ጌቴ። አንተ እሺ፣ አሁን የት ነህ?
ምናልባት እኮ ከመጣ ብዬ ቀስቴ spot ላይ ደቅ ብዬ እየጠበኩት ነው።
እስቴል በቃ መጣን።
ስታይል በቃ ነው።
ምን አለ?
እነ ቀስቴ spot ላይ ነው ምናምን ነው የሚለው። ተመስገን ግን አንተ ሌላ ነገር ተፈጥሮስ ቢሆን?
ህፃኑ ተመስገን። በቃ እንቁሷ።
እንቁሷ። አንተ ግን ኧረ አቡሽ ግን ኧረ ተው።
አንተም ብዙ ትጮኻለህ እንዴ? በቃ ና እንሂድ።
ሰላም ነው
ሰላም ነው።
ምን ነው ችግር አለ እንዴ?
አይ ችግር እንኳን የለም።
ታዲያ በዚህ ሰዓት እኮ class ነበር መሆን የነበረብሽ።
አዎ አስተማሪ ስላልገባልን እኮ ላውራውት ነበር የመጣሁት።
እሺ ምንድን ነው የምታወሪኝ?
ባለፈው ያልኩትን ጉዳይ ከምን አደረሱልኝ?
ባለፈው ምን ነበር ያወራነው?
እንደውም እንዲያስጠኑኝ እፈልጋለሁ ብዬዎት ነበር እኮ።
Okay አስታወስኩ። እና
እና ምን ወሰኑ?
Still schedule ኤ በጣም ጠባብ ነው።
Please teacher።
ወይ ካልሆነ ሌላ አስጠኝ ልፈልግልሽ?
አይ እኔ እንኳን አንተ እንድታስጠናኝ ነበር የፈለኩት።
ምን አንተ ነው ያልሽው?
አይ ማለቴ እርሱ።
እሺ ላስብበትና አሳውቅሻለሁ።
እሺ teacher። እሺ ውይ teacher።
ምን teacher ዬ?
ሰላም ዋሉ። እንዴት ዋሉ? እንዴት አደሩ? እንዴት ዋሉ teacher?
ምን ፈልገሽ ነው?
አስጠኝ ፈልጌ ነበረ።
ነው እንዴ? እና ታዲያ እኔ ያለሁልሽ እኮ፣ እኔ አስጠናሻለሁ።
ግን እኮ maths ነው።
እና ምን ችግር አለ? Minor ኤ እኮ maths ነው። ስለዚህ እኔ አስጠናሻለሁ ማለት ነው።
ከ teacher ሽሜ ጋር አውርተንበት ነበረ።
መሲ፣ እዚህ ጋር ሳትሽ፣ ይሄ የመልክ ጉዳይ ሳይሆን የጭንቅላት ጉዳይ ነው። እሱ ደግሞ እኛ ያለንበት ነው።
ግን እኮ teacher ሽሜ መልክም ጭንቅላትም አላቸው።
ይጥፊ ገዝ ጥፊ ደንባራ። ቆይ ይሄ ሰውዬ ምን አድርጉ ነው የሚለው? መልክም ጭንቅላትም አለው። ታዲያ እኔን ስተኛ አሳማ መስላት አለው ነው? ይሄ ሰውዬ አላሰራል። እኔና ንጉሴ አትስሩ ተብለናል። ጥርሳችንን ነቅለን ባስተዳደርነው ትምህርት ቤት አትስሩ ተባል። ነብር አየ ይበል፣ ነብር አየ ይበል፣ አለቀ።
ሄቨን፣ ሄቨን፣ ቆይ ለምንድን ነው ስጠራሽ ማሰሚ?
ምክንያቱም ከአንተ ጋር ምንም ማውራው ነገር ስለሌለ።
ላይኖርሽ ይችላል፣ ግን ደግሞ ብቻሽን እንድትሄጂ አልፈልግም።
ለምን?
እኔ እንጃ፣ ምናልባት ሰሞኑን ያለሽበት ሁኔታ አሳስቦኝ ሊሆን ይችላል።
እዮሲ በእናትህ ተወኝ።
እኔ እኮ ጓደኞችን ጥዬ የመጣሁት ከአንቺ ጋር እሄዳለሁ ብዬ ነው።
እነዛም ሀይሚና ባቢ ከእነሱ ጋር መሄድ ትችላለህ። እሺ?
እንሂዳ። ምን ተፈጥሮ ነው? አይ ምንም ቸኩላለሁ ብላኝ
ነው እንዴ?
ወይኔ ጉዴ! እዩ እስኪ በእናትሽ።
ማንን?
ጀንተል ጀንተልተል የሚለው ዝምታ ወርቅ ነው ያስባለውን ያንን ቆንጅዬ።
ቆይ እንደምታደንቂው ለምን አትነግሪኝም?
በምን አንደበቴ? ሞገሱ እኮ አፌን ነው የሚለጉመኝ።
እንደዛ ከሆነ አርፈሽ ተቀመጫ። የሆነ ነገር አውጥተሽ ለምን አታነቢም?
አይባልም፣ እንደዚህ አይባልም። ባይሆን ለምን ሄደሽ አታወሪም? የትናንቱን ዛሬ ቀጥይ።
ስራም አላጣም።
ምን አለበት?
ስሚ ደግሞ የሆነ ቦምብ ፈንድቷል። ይኸውልሽ ጆኒ በቲክቶክ 500,000 follower በመግባቱ አስመልክቶ የሆነ ፓርቲ ሊያዘጋጅ አስቦ ነበር እና ያንን ሰምታ ሰብሊ ጋር ትንሽ ተባጭቋል እየተባለ ነው።
ገባኝ።
ምኑን የገባሽ?
አይዞህ break up አድርጎ።
እሷ ነች ላሽ ያለችው ምናምን የሚባል ጭንቀት።
ቆይ ምንድን ነው ምክንያቱ?
ይኸውልሽ level ኣችንን ከፍ እናደርገው እንዘምን ያላት ነው።
ወዴት ነው የሚያሳድጉት?
ማነው አንቺ ደግሞ ምን ነው ንገሩኝ አልሽ? ካልተነገረሽ አይገባሻል። ካልገጨሽኝ ካልሰጠሽኝ ነው የሚላት።
ይቀልዳል እንዴ? ሰብሊን አላወቃትም ማለት ነው።
እና እሷ ሴት አለች እንዴ? ደግሞ elementary እያላችሁ ከአንቺ ጋር best friend እንደነበራችሁ ሰምቻለሁ።
አሁን ወሬውን አታብዛና ብር ይመልስልኝ። ናታ።
Teacher መጣ።
Before you are heading deep into our topic, let me ask you one question. What's war?
War is state of armed conflict between different groups, usually nation or states, characterized by intense violence and often resulting in significant loss of life, destruction and social disruption.
አቶ ተሰማ ማለት እርስዎ ነዎት?
አዎ፣ አቶ ተሰማ ማለት እኔ ነኝ፣ የያሬድ ወላጅ አባት።
መልካም።
ለምን ነበር የፈለጋችሁኝ?
ስለ ተማሪ ያሬድ ልናናግሮት ፈልገን ነው።
ስለ ያሬድ ምንድን ነው የምታናግሩኝ?
ተማሪ ያሬድ ከትምህርት ቤት ከቀረ ቀናቶች ተቆጥረዋል እና ምክንያቱን ልንጠይቅዎት ፈልገን ነው።
ለተማሪዎቻችሁ የምትሰጡትን ትኩረት ሳላደንቅ አላልፍም። ግን ያሬድን እኔ ነኝ ከትምህርት ቤት ያስቀረሁት።
ለምን?
እሱ የግል ጉዳይ ነው።
አልገባኝም።
እሱ እኮ የግል ጉዳይ ነው አልኩ።
እኮ ያልገባኝ እኮ እሱ ነው።
ምኑ?
ባለግል ጉዳዩ ማለት ያሬድ ነው ወይስ እርሶ?
ቆይ ፍርድ ቤት ነው ትምህርት ቤት ነው ያለሁት?
እንደሚያዩት ትምህርት ቤት ነው።
ታዲያ ምርመራው ለምን አስፈለገ?
ምናልባት ለያሬድ የወደፊት ህይወት።
ለያሬድ የወደፊት ህይወቱ መጨነቅ ያለበት እኔ ወላጅ አባቱ እንጂ እናንተ አይደላችሁ።
ወዴት?
ወንድሜ ስራ አለኝ እኮ።
እኛም እኮ ጨዋታ አይደለም የያዝነው።
እኔ ይወዳል ተሰማ። ቆይ ምን አድርገህ ነው የምትለኝ?
ያለ በቂ ምክንያት ልጅህ እንዳይማር እያደረግክ ነው። ይሄ ደግሞ ስህተት ነው።
ልጁ እኮ የኔ ልጅ ነው።
በእርግጥ ወላጅ አባቱ አንተ ነህ፣ የእውቀት አባቱ ደግሞ እኛ ነን። ስለዚህ ያገባናል።
እንግዲህ ቁርጣችሁን እወቁት። ከዚህ በኋላ እናንተ ትምህርት ቤት ልጅ አይቀጥልም።
ምክንያቱ?
እሱን እናንተ አይመለከታችሁ።
ጥሩ ከሆነ ግልጹን ልነግርህ እወዳለሁ።
ምንድን ነው እሱ?
ያሬድ ትምህርቱን ይቀጥላል። አይ አይሆንም የምትል ከሆነ ደግሞ በሕግ ፊት እፋረድሃለሁ።
ማን? እኔ?
አዎ።
ወይ አለመታወቅ። ለማንኛውም መልካም ቀን።
አቶ ተሰማ፣ በተማሪዎቼ የወደፊት ህይወት የሚቆም ሰው ጠላቴ ነው።
የኔ ቆንጆ፣ ቆይ አንቺ ምንሽ ይነካል? ደግሞ እኮ የበሰበሰ ዝናብ አይፈራም።
ምንም ለውጥ የለውም።
ግድ የለሽም። ትናንት እኮ ስለተናደደ ይሆናል።
ምን ጨነቀኝ? እሺ።
ቆይ አዲሱ ልጅ ነው አይደል? ገና ለገና ጆኒ ልም ብላ ነው።
እባክህ ያቺ ሚስት ልካት ነው። አታያትም እንደ አዲሱ ሚስት እንዴት እንደሚያደርጋት?
ማ አለም ነው?
እና እዚህ ክፍል ከሷ ውጭ ምስጥ አለ?
ታያቸው እባክሽ፣ ሁለቱም የራሳቸው ነው።
አንቺ ልጅማ አለቃት።
አይ በድጋሚ ማኩረፍም ካለብኝ እኮ እኔ ነበርኩ ማኩረፍ የነበረብኝ። ኧረ ዝም ብለህ ሰድበኛል።
እሺ የኛ ኩራተኛ በምን እንግባባ? ለማለት የፈለግኩት ዝምታ ደስ ይላል፣ ኩራት ወንድነትን ያሳያል።
ከዚህ በላይ እንዴት ይቅርታ ልጠይቅህ?
ኧረ አንቺ ሁሉም ወጥቶ ተደውሏል እኮ ነው የሚወጣ በእናትሽ። Okay darling, I'm just leaving.
አይ ሂዊ peace ነው።
Hi፣ እንዴት ናችሁ?
ምን ነው ጀለሶችሽ የሉም እንዴ ብቻሽን ደቀርሽ?
አይ ፈልጌው ነው፣ ግን እንዴት ልትመጡ ቻላችሁ?
አይ እንደዚሁ ልናወራሽ ነው። ምን ነው አይቻልም እንዴ?
ይቻላል። ቦቼ ግን ደህና ነው?
ምን ደህና ይሆናል ብለሽ ነው?
ምን ሆኗል?
ምን ያልሆነው ነገር አለ ብለሽ ነው? ብቻ ታሪኩ ብዙ ነው። አንቺ ግን ስትታይ ደህና ትመስይ። ደህና ነሽ?
እኔ ምንም ደህና አይደለሁም። በጣም ከፍቶኛል።
ምን ነው ፋዣሽ ጓሉ እንዴ?
እ?
ማለቱ አባትሽ ተቆጣ ወይ?
ፊት ነስቶኛል።
አይዞሽ።
ከአባቢ ይልቅ ግን የገረመኝ የቦቼ ነገር ነው።
እንዴት?
እንዴት በዚህ ጊዜ ትቶኝ ይሄዳል? ቢያንስ እንኳን ስልክ አይደውልልኝም።
ወይ የኔ እናት ወዶ እኮ አይደለም።
አባቢን ፈርቶት እንደሆነ እኮ ገብቶኛል።
አረ ለዛ አይደለም ይቡ።
እና ምንድን ነው? ሚኪ ንገሩኝ እንጂ ምን ሆኖ ነው?
እህቱ ደውላለት።
የትኛዋ እህቱ?
የሞተችው።
ምን?
የመች አጋጣሚ በአንድ አገናኝታን የፍቅር ሸማ ደርባ ጎናጽፋን፣ ሆኖም ሳናስበው ጊዜው በመሆኑ በቃ ተለያየን። መሪር ነው ሐዘኑ።
ንጉሴ ግን ይሄ ድምፅ መቼ ነው መድረክ ላይ የሚወጣው?
የሄደው እስኪመጣ ነው።
አልገባኝም። ማለት?
እኔም ለብዙ ዓመታት የተቋጠረብኝ ያልገባኝ ነገር እሱ። ቆይ እስኪ መምህር ሽመልስ፣ በፍቅር ታምናለህ እንዴ?
እንዴ? አዎ፣ እንደ ፍቅር ደስ የሚል ነገር አለ እንዴ?
አየህ፣ ፈተናውን ወድቀሃል። በፍጹም ፍቅርን አትተማመን። ፍቅር እኮ ከሃዲ ነው። የልጅነት ሲሆን ደግሞ መርዝ ነው።
አሁን ገባኝ።
ባይገባ ነው የሚሻለው። እስኪ እኔን ተመልከተኝ። የታሪክ አስተማሪ ነው። ብዙ ሰዎች ታሪክ ውስጥ ከሃዲ ሆነው አይቻቸዋለሁ። እንደ ፍቅር ግን የለም። ምክንያቱም ትልቁ ከሃዲ ፍቅር ነው።
ይቅርታ አድርግልኝና ንጉሴ፣ ፍቅርን የሚያክል ገጸ በረከት ከሃዲ ማለቱ ግን አይከብድም?
ክህደትን ያድርስብህ ብዬ አልረግምህ፣ ግን ተግተህ ጸልይ።
ምንም አይደለም። መምህር ንጉሴ ትንሽ የ life lesson እየሰጠኝ ነበር።
እኮ እሱ የ life lesson ይሁን። ዛሬ class የለም እንዴ?
አሁን ቀጣይ ነው።
እንዴት ናችሁ?
አትብዘዣ፣ ይልቅ ላጥ
ሞቼ ነው ቆሜ። አሁንም እሱ ስለፈዘዘብኝ ነው እንጂ ያኔ ገና ነበር ባል የማደርገው።
ከፈዘዘብሽ በቃ እንዲህ ማድረግ ነው።
አንቺ እኮ ያልገባሽ ነገር አለ።
ምንድን ነው እሱ?
ሲጀመር እሱ እንዳነቀው እራሱ መች ጊዜ ይሰጠኛል?
መምህር፣ መጥቻለሁ።
እሺ፣ አሁን የምጠይቅሽን ነገር በስርዓት ትመልሽልኛለሽ።
እሺ፣ መልሳለሁ።
አቶ ተሰማ ለምንድን ነው ያሬድ ከቤት እንዲወጣ ያልፈቀዱለት?
እኔ እንጃ መምህር፣ እኔ እሱን አላውቅም።
ይህን መልስማ ባለፈው መልሰሽልኛል እኮ።
እሱንማ እኮ ባለፈው መልሼልዎታለሁ።
ዛሬ አቶ ተሰማን አናግሬው ነበር።
እና ምን አሉ?
ያሬድ እዚህ እንዲማር ያልፈለግበት ምክንያት እንዳለ ተረድቻለሁ።
እኮ እሺ፣ ምንድን ነው እሱ?
በግልጽ አልነገረኝም። ስለዚህ አንቺ የምትጠረጥሪው ነገር ካለ ትነግሪኛለሽ።
መምህር፣ እኔ እኮ ምንም አላውቅም።
እሺ ይሁን። ግን ከዚያ ሁሉ ተማሪ የያሬድ መጥፋት አሳስቦሽ መተሽ የነገርሽ ለምንድን ነው?
እ?
ለምን የያሬድ መጥፋት አሳሰበሽ?
አይ ያው መቼስ የክላሴ ልጅ አይደለ?
ሌላስ ምክንያት የለሽ?
ሌላ ምክንያት፣ ሌላ ደግሞ የክፍል ተማሪዎችም ሄደሽ ለአቶ ደሳለኝ ንገሪያቸው ብሎ ስላሉኝ ነው።
ከሆነ ጥሩ።
ከጨረስኩኝ አሁን ልሂድ?
ትሄጃለሽ። ያሬድ የሴት ጓደኛ አለው?
እ?
የሴት ጓደኛ አለው ወይ?
ያው እኛ classmate ኦቹ ነና።
እሱን ጓደኝነት አይደለም ለማለት የፈለግኩት።
ታዲያ ምንድን ነው?
ፍቅረኛ አለው ወይ?
ኧረ እኔ አላውቅም።
እርግጠኛ ነሽ?
አዎ መምህር፣ እርግጠኛ ነኝ።
ከሆነ ጥሩ። ለማንኛውም አዲስ ነገር ሲኖር መጥተሽ አሳውቂ።
እሺ መምህር፣ አሁን ልሂድ?
ትችያለሽ። ቤዛ፣ ጸሐፊዋን ጥሪልኝ።
እሺ።
እኔ መች ተከታተልኩ? ዝም ብዬ ነው መንገዴን ይዤ እየሄድኩ ያለሁት።
ቀስቴ አትዋሸኝ፣ በደንብ አውቃለሁ። እነ ሚኪ ናቸው አይደል የሄድኩበትን ቦታ ነግረው የምትከታተለኝ? ቆይ ቀስቴ ለምን አትረዳኝም? እኔ አላበድኩም።
ይኸውልህ ወንድሜ፣ ማንም አበደ ያለ የለም። ግን በቃ ያለበት ሁኔታ ጥሩ አይደለም።
ቀስቴ እህቴ ነገር ሆኖብኝ እኮ ነው። እስኪ አስበው፣ ሞተች የተባለችው እህቴ በህይወት አለች ብትባል ምንድን ነው የሚሰማ? እስኪ በእኔ ቦታ ሆነህ አስበው።
ይኸውልህ ቦቼ፣ አንተ በቃ ተረጋጋ። እህትን ፈልገን እናገኛታለን። እመነኝ እሺ።
የት ብለህ ነው የምናገኛት? አንዴ ደውላ በዛው ጠፋች።
እሺ በቃ አሁን አንተ ተረጋጋ።
ቀስቴ አንዳንዴ ራሴን ሁላ መጠራጠር ጀምሬያለሁ። በጣም ስለናፈቀችኝና እሷን ብቻ ስለማስብ ይመስለኛል የደወለች ይመስለኝ።
ቆይ የደወለችበት ስልክ አሁንም ድረስ አይሰራም እንዴ?
ደጋግሜ ሞክሬያለሁ፣ ግን አይሰራም።
ይኸውልህ ወንድሜ፣ ስልኳ ይሰራል። እኛም እሷን ፈልገን እናገኛታለን። እሺ።
እንደዛ ካልሆነም አሁን ባለሁበት ሁኔታ ሰው ሆኜ የምቀጥል አይመስለኝም።
አንተ ምንድን ነው የሚያልፈሰፍስህ? በቃ እናገኛታለን አልኩህ አይደል እንዴ?
ምን አባቴ ላድርግ ወንድሜ፣ የት አበባ ነገር ሆኖብኝ እኮ።
ይገባኛል። የኔ አባት ነሽ። ቆንጆ ሳምቡሳ ልጋብዝህ።
ምን ይመስላል ሲያስጠላ። አሁን በሱ ቤት የአሸናፊነት ስሜት ተሰማው ማለት ነው።
ሰብሊ በተራሽ ኩራ እንዳሰሚ።
በአንተ ቤት genius ሆኗል።
በአንተ ቤት አማረብኝ ብለህ ነዋ።
አሁን ለዚህ gentle ይቅርታ ለማድረግ አይከብድም?
በስመ አብ፣ የሚያስደነግጥ ነገር ያስደነግጣል።
ምን ያስደነግጣል?
ወይኔ ሰብሊ፣ gentle ኡ ልጅ እየመጣ ነው።
እሺ ተረጋጊ፣ ይምጣ።
አታዩም እንዴ? በ slow motion ነው እንደሚመጣው።
ያምሻል እንዴ?
ወይኔ ጉዴ ሰብሊ መጣ።
ሰላም አለቃ፣ ምንድነው ችግር አለ እንዴ? እንደዚህ አይነት ቦታ የጠራኝ?
ስናደድ እንደዚህ አይነት ቦታ እንደምመጣ ታውቃለህ።
አዎ አውቃለሁ፣ ግን ምንድን ነው የተፈጠረው?
ወይኔ ተሰማ፣ እኔን አሳስራለሁ ይበለኝ።
ማን ነው ደግሞ የእኔን አለቃ አሳስራለሁ ያለው?
አሁን እሱን ተውና ያሬድ እንዴት ነው?
ያሬድ በጣም ተጨንቋል።
ምንድን ነው የሚያስጨንቀው?
ይመስለኛል ከቤዛ ጋር ስላልተገናኙ ነው።
ለእሷ ደወልክላት እንዴ?
ለማ? ለቤዛ?
አዎ ለቤዛ።
አልደወልኩላትም አለቃ፣ ከአንተ ትእዛዝ እየጠበቅኩ ነበር።
አለመደወል ጥሩ ነው።
ምን ነው አለቃ፣ የተፈጠረ ችግር አለ እንዴ?
ያሬድ ትምህርት ቤት መቀየር አለበት።
እና ምን ችግር አለው? በፊት የተማረበት ትምህርት ቤት ሄጄ ላስመዝግበው?
ችግሩ እሱ አይደለም።
እና ምንድን ነው ታዲያ?
አሁን እየተማረበት ያለው ትምህርት ቤት መሸኛ ሊሰጠን አይችልም።
ለምን?
አንድ ወግ አጥባቂ ርዕሰ መምህር አለ፣ እሱ አይሰጠንም።
እኮ ለምን ሲባል?
ያሬድ ልጄ ነው፣ የእሱ የወደፊት ዕጣ ፈንታ ያሳስበኛል ምናምን አይለኝ መሰል።
ወዴት ወዴት? ቆይ ምን አስቦ ነው እሱ?
አላውቅም። ድርቅናው ግን ከልክ ያለፈ ነው።
እና አለቃ እኔ ምን ላድርግ?
ችግር የለውም። እሱ document ባይሰጠኝም እኔ ልጄን የት ትምህርት ቤት ማስገባት እንዳለብኝ ያሳየዋለሁ።
ወይ እኔ ሄጄ ልሞክር እንዴ?
አያስፈልግም። አንተ ትኩረትን ያሬድ ላይ ብቻ አድርግ።
እሺ አለቃ። አለቃ ግን አካባቢው ትንሽ ሰላም የሆነ ስላልሆነ አብረን እንሂድ።
አንተ መሄድ ትችላለህ። እኔን ግን ብቻዬን ተወኝ እዚህ።
ታዛዥ ነኝ።
ወይኔ ተሰማ፣ የማንም ጠመኔያም እኔ ላይ ፈንጭብኝ።
የቲ ምን ሆነሻል?
ምንም አልሆንኩም።
ምንድን ነው የሆንሽው?
ማለቴ ስልክ እንድታስደውይ ነበር።
የቲ በጣም እያበዛሽው ነው እንዴ! ተኩላ ካወቀ እኮ ሲጥ አድርጎ ነው የሚገለኝ።
በፍጹም አያውቅም። እንደ ሁልጊዜው እጠነቀቃለሁ።
ቆይ አንቺ እኔን ችግሮች ለመክተት ነው እንደ አላማሽ እንዴ? በሳምንቱ ሶስት ያስደወልኩሽ እኮ አይበቃሽም?
አውቃለሁ እኮ ወንድሜን ለማግኘት ነበር፣ ደግሞ አግኝቼዋለሁ እኮ።
ይኸውልሽ የቲ፣ ወንድምሽን የምትወጂውና በህይወት እንዲቆይልሽ የምትፈልጊ ከሆነ አርፈሽ ተቀመጪ።
እባክሽን አልሚ፣ ለአንዴና ለመጨረሻ ጊዜ ወንድሜን ድምፅ ልስማ።
እሺ፣ ያለውን ነገር አጣርቼ ያስደውልሻለሁ። ግን ይኸውልሽ 2 ደቂቃ ብቻ።
እሺ፣ በጣም አመሰግናለሁ። እሺ።
ኧረ አንተ በእናትህ እንዲህ ሙሉ ሀሳቤ እኮ እዛ ልጅ ላይ ነው።
እኔም ግራ ገባኝ እኮ ከመጣሁ በኋላ ሁሉም ነገር ጨነቀኝ። ወይ እንመለስ እንዴ?
ኧረ እባክህ አንዴ ከገባን በኋላ ነው የምንመለሰው።
እንኳንም እንደዚህ ሆኖ ያጥማማ ሰውዬ በእናትህ ግን ጨነቀኝ። ይህ ልጅ የሆነ ነገር እንዳያደርግ።
እኔ ቀስቴንም ቦቸራንም አላምነው። አሁን ምንድን ነው የሚፈጠረው?
አቡሽ እንዴት ናችሁ?
ቤዚ ሰላም
አለሁ። እኔማ እኮ የቦቼን ነገር ሰምቼ በጣም ነው ያዘንኩት። ቆይ ወደ ትምህርት ቤት የሚመለስበት ምንም መንገድ የለም
ወይ መመለስ
ማለት?
ምን መሰለሽ ቤዚቲ፣ ሌላ ከባድ ችግር ተፈጥሯል።
የምን ችግር?
የሞተችው እህት የደወለች ነው የሚለው።
ምን? የት ነበርሽ? አልሞተችም?
እህት እንዳለው ታውቂያለሽ እንዴ?
እንዴ? አዎ፣ ቦቼ የሆነ ጊዜ እህቴን ትመስኛለሽ ብሎ አማክሮኝ ነበር።
አይ ቦቸራ ቁም ነገረኛ ሲያገኝ እኮ ቁም ነገረኛ መሆን ይችልበታል።
አይገርምም?
ስለዚህ አሁን ቦቼና እህቱ ተገናኙ ነው የምትሉኝ?
ወይ መገናኘት። መጀመሪያ ደወለችለት፣ ከዛ በኋላ ድጋሚ ሊያገኛት ፈልጎ ቢደውላት ቢደውላት አታነሳም። ከዛን ጊዜ ጀምሮ የማናውቀውን ቦቸራ ነው እያየን ያለ ነው። አሬ ሌለ ጨንቆናል።
ወይኔ ቦቼ፣ እኔ ምስኪን። እሺ አሁን ከማን ጋር ነው በእናታችሁ? በቃ ከዛ በኋላ ምንም አልደወለችም፣ ምንም ምንም።
መልሳም አልደወለችም። መልሶ ሲደውላትም ስልኩ አይሰራም። እሱም ያው ተስፋ ሳይቆርጥ እየደወለ ነው።
አዎ፣ አብሮት ደግሞ ቀስቴ አለ።
ጎሽ በቃ ቀስቴም ካለ አንድ ነገር ነው። በቃ እኔ እዛ ጋር ጥግ ጋር ሆኜ ልደውልላቸውና ላዋራቸው።
ይስ በቃ።
አመሰግናለሁ።
እንዴት ላድርግ? አንድ ሰው ወይ እቁብ ወይ እቁብ ጭንቅላቴ እንዲያዙ ነው። አንድ ሰው አንድ ሽምዬ የኔ ጌታ ስፈልግ ስፈልግ
ደግሞ
ስማኝ ስማኝ ስማኝ፣ የዕቁባ ጉዳይ ለምን አትገባም? የምሬን ነው።
በእናትህ ስለ ያጨቅጭቀኝ።
እንዴ? እኔ እኮ ለአንተ ብዬ ነው። ለምን አይገባም?
እኔ አልፈልግም። በቃ የዕቁብ ወሬ እንዲገባኝ አልፈልግም። ከቻልክ ድጋሚ እንዳታነሳብኝ።
እቁብ አታውቅም።
በጣም የመረረ እንደው የዚህ ትውልድ አስተማሪ በመሆኔ በጣም ማፈር ጀመረ።
አንተ ደግሞ ምን ሆንክ?
እንዴ የአቶ ደሳለኝ ልጅ ያደረገችውን ነገር አልሰማችሁም እንዴ?
ቦሸራ ሳመችው የተባለው ነው።
ታዲያስ?
ቦሸራ ቦሸራ፣ ይሄ የእኛ ካፌ አስተናጋጅ?
አይገርምህም?
እንዴት መች ማለት አልገባኝም።
አሁን ገና እየሰማ ነው እንዴ?
አንተ መቼ ነው የሰማው?
እኔማ ቆየሁ ቪዲዮን ካየሁት።
እንዴ የት?
አየሳይ ከዚህ ጠቅጠቅ ስል ቁጣ እኮ ምን
በል እኛንም አትንካና እንዴ።
ሰሌ ከኔ ይልቅ ንጉሴ ነው እሺ ኩርግማ ማለት ያለብህ። Okay ንጌ ግን ለምን ገብተህ አገላግለን?
ስማኝ፣ አንድ ሰው ይቀር ይጠቅማል፣ ይጠቅማል። አንድ ሰው ብቻ አያችሁ፣ የገቡ ሁሉም ጓደኞቻችን ገብተዋል እኮ።
በሉ መልካም ቀን። እኔ ሄጃለሁ።
አሁንስ ቅስሜ ነው ስብርብር ያለው።
ለምን?
በዚች ስልክ የተነሳ ነው።
ይኸውልህ የባሰ ስታማር ደግሞ ይቺንም እንዳታጣት። በል እንግዲህ።
ግን እቁቡስ?
እሱን አንተ እንደፈጠረ የራስህ ጉዳይ።
ከተማሪዎች ልጀምር እንዴ እቁብ?
የሚሰማ ካለ መብት ነው።
አይ።
እቁብ ይላል እንዴ?
ኧረ።
እንዴ ቀስቴ፣ እህቴ በደወለችበት ስልክ ተመልሶ እየተደወለ ነው።
ቶሎ በል አንሳው።
Hello።
Hello ሞግዬ።
እህት አበባ።
ወንድም አለም እንዴት ነህልኝ?
እኔ ምን አባቴ እሆናለሁ እህቴ፣ ደህና ነኝ። አንቺ ግን እንዴት ነሽ? የት ነሽ? ደህና ነሽ? እኔ እኮ በጭንቀት ልፈነዳብሽ ነው እህቴ።
እኔ ድብል በለል ወንድም አለሜ። ሞግዬ ድምፅን ስለሰማሁ በጣም ነው ደስ ያለኝ። እሺ።
ኧረ እኔስ ብትይ እህት አበባ እንደ አዲስ እንደተወለድኩ እኮ ነው የቆጠርኩት። እህት አበባ ግን የት ነው ያለሽው? ልምጣልሽ።
ወንድም አለም በቃ አሁን ስልኩን መዝጋት ይኖርብኛል። ደግሞ ቡጌዋ ድምፅህን ስለሰማሁ በጣም ደስ ብሎኛል።
ቆይ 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 እንጂ እህት አበባ እንዳትዘጊው። ኧረ ምኑን አውግተህ ነው?
በእናትሽ በእናትሽ ተረጋጊ። የት ኧረ በእናትሽ ተኩላው ካወቀ ያልቅልናል። በእናትሽ ተረጋጊ። የት
ቆይ እንዴት ብዬ ነው የምረጋጋው? እፈልገዋለሁ ብዬ እንደወጣው የቀረሁት ታናሽ ወንድሜ እኮ ነው።
በእናትሽ በእናትሽ።
ለእናቴና ለሱ መኖር የነበረብኝ እኮ እኔ ነኝ።
ገባኝ። ይኸውልሽ አዳምጪኝ። እዚህ ያለነው ሁላችንም በጣም የሚያሳዝን ታሪክ ነው እኮ ያለን። ያለን አማራጭ ጠንካራ መሆን ነው። በእናትሽ በእናትሽ የቲ በእናትሽ በእናትሽ ተረጋጊ። አይዞሽ ተረጋጊ። እሺ።
አባቢ ፈልገህ ነበር?
እዚህ ቦታ ላይ ሰውን አባቢ ብለሽ እንዳትጠሪኝ አላልኩም?
ይቅርታ።
ትሰሚያለሽ ተማሪ ሄቨን፣ እዚህ ትምህርት ቤት አንቺ ማለት እንደ ሌሎች ተማሪዎች ነው የማይሽ። ገባሽ?
አዎ ገብቶኛል።
በጣም ጥሩ። አሁን በቴሌግራም ላይ በተሰራጨው ቪዲዮ እንደ ወላጅ ሳይሆን እንደ መምህር ልቀጣሽ ነው የጠራሁሽ።
እሺ ምንድን ነው ቅጣቱ?
ከዚያ በፊት ግን ያደረግሽው ነገር ጥፋት እንደሆነ አምነሻል?
አባቢ ማለቴ teacher ጉንጩን እኮ ነው የሳምኩት።
እሱን አውቃለሁ። እኔ ያየሁት ግን መሳምሽን ሳይሆን የሳምሽበት መንገድ ነው።
እንዴ ቆይ እሺ የሳምኩበት መንገድ ምን ሆነ?
በፍቅር የተሞላ ነው። ይሄ ደግሞ ለእኔ ስህተት ነው።
እሺ ስህተቴን አምኛለሁ።
በጣም ጥሩ። ስለዚህ ቅጣትሽን ለመቀበል ዝግጁ ነሽ?
አዎ እቀበላለሁ።
መልካም። ስለዚህ ቅጣቱ የሚሆነው ከነገ ጀምሮ ለአንድ ወር ያክል ከጽዳት ሰራተኞች ጋር በመሆን ከትምህርት ሰዓት ውጪ መማሪያ ክላሶችን ታጸጃለሽ።
ምን?
ጨርሻለሁ።
እንዴ አባቢ ልጅህ እኮ ነኝ።
አሁን ውጭልኝ።
እሺ።
የኔ ልጅ ባልጨክንብሽ ደስ ይለኝ ነበር፣ ግን ምንም ማድረግ አልችልም።
እህት አበባ ምን ሆነሽብኝ ነው?
ምን ተፈጠረ?
እህት አበባ የደወለችበትን ስልክ ደጋግሜ ብሞክረው አይሰራም።
በቃ ተረጋጋ። ምንድነው እንደዚህ መሆን? ጠንክር ማለት አለብሽ።
ቀስቴ እንዴት ብዬ ልረጋጋ? እህት አበባ የሆነ ነገር ባትሆን ኖሮ እንደዚህ ባልሆነች ነበር።
ገብቶኛል፣ ግን ግድ የለም እናገኛታለን። እሺ።
ይሄ ሁሉ ደግሞ በእኔ ጦስ ነው። እህቴ እዚህ ነገር ውስጥ የገባችው በእኔ ጦስ ነው። ቀስቴ።
ቆይ አንተ ደግሞ ምን አጠፋ?
እኔም ብላ ነው ከእናቴ ቤት የወጣችው። እኔ ሲበለኝ በጥጋቤ ነው። እህቴ ግን ለምን?
እመነኝ ወንድሜ፣ ሁሉም ነገር ለበጎ ነው። ደግሞ አንተ እንደዚህ ስለሆንክ ምንም የሚቀየር ነገር የለም። እሺ።
ቀስቴ አሁንስ በቃ አልቻልኩም። እስከ ዛሬ ድረስ ህመሜና ቁስሌ በግዴለሽነት ሸፍኜ ኖሬያለሁ። ዛሬ ግን በቃ ቀስቴ አልቻልኩም።
ተረጋጋ። በቃ ሁሉም ነገር ይስተካከላል። እመነኝ፣ እህትህን ደግሞ እናገኛታለን።
የኔ ፍልቅልቅ እንዴት እንደምወድህ እኮ።
ብቻ መምህር ሽመልስን እንዳይሆን።
ምን ሰማሽ? የምትወጂው ፍልቅልቁ አዛብተሽ ሰምተሽ ነው የሚሆነው።
በትክክል ነው የሰማሁት።
ከሰማሽም እንኳን ሰማሽ።
እኔ የሚያስከፋሽ ነገር ካደረኩ በጣም ይቅርታ፣ ግን በጓደኝነታችን መቼም መቼም እንደማልደራደር እወቂ።
እሺ እባክሽ። ምነው እነዛ famous ጓደኞችሽ አልፈልግሽም አሉሽ እንዴ?
መስሎሽ ነው እንጂ እኮ አሁንም ቢሆን የራቅሽኝ አንቺ ነሽ።
ከራኩሽም ለምን እንደራኩሽ ራስሽን ጠይቂውሽ።
መቼም እንዳትረሹ ስኖዬ፣ በጣም እወድሻለሁ። እሺ?
ቃሉ አንዴ ፈልጌ ነው።
አቤት አቶ ደሳለኝ ፈለጉ?
አዎ ፈልጌ ነበር።
ምን ልታዘዝ አለቃ?
ቦቸራ ከማን ጋር ነበር አብሮ ይኖራል የተባለው?
አቡሽና ሚኪ ከሚባሉ ሁለት ልጆች ጋር ነው።
ከሆነ ጥሩ። ሁለቱንም ላናገራቸው ስለምፈልግ ቢሮ እንዲመጡ ንገራቸው።
እሺ አቶ ደሳለኝ።
መልካም ቀን።
አሁንስ እንደው ሳቄ ልሞት ነው። እንደው ስንታየው የስራ ይስጥ እንዴ! እኔ በአንተ ጉዳይ ገብቼ ልሰቃይ እንዴ?
ሄቡ፣ ሄቡ ምን ሆነሽ ነው?
ምንም አልሆንኩም።
ኧረ በእናትሽ እንዲህ እያለቀስሽ እያየሁሽ ምንም አልሆንኩም ትያለሽ እንዴ?
ኢዮሲ በእናትህ ተወኝ። በቃ ምንም አልሆንኩም አልኩህ አይደል እንዴ?
አዝናለሁ ሄቡ፣ እንደዚህ ሆነሽ እያየሁሽ ጥዬሽ ልሄድ አልችልም።
Please ተወኝ። በቃ ብቻዬን ሆኜ አልቅሼ ይወጣልኝ።
እባክሽ ሄቨን እንደዚህ አትበይ። የሆንሽውን ነገር ንገሪኝ። ምናልባት ምረዳሽ ነገር ሊኖር ይችላል።
እኔ በቃ የማንንም ሰው እርዳታ አልፈልግም። በተለይ ደግሞ ያንተን።
እንዴ ለምን?
ምክንያቱም እንደዚህ ሆኜ ማየት ለአንተ ደስታ እንደሆነ ስለማውቅ።
ቆይ ሄቡን እንዴት አድርገሽ ነው የምታስቢኝ?
አላቅልህም በቃ።
ምን ሆና ነው? እኔም አላውቅም። ስመጣ ጀምሮ እያለቀሰች ነው።
እኔ እንደዚህ ስትሆን አይቻት አላውቅም።
እኔም ስታለቅስ ሳያት የመጀመሪያ ነው።
ልጅቷ እኮ በጣም ጠንካራ ልጅ ነበረች ኢዮሲ።
እኔም ማውቀው ጠንካራ ልጅ እንደነበረች ነው።
እኔ ይሄ ነገር ምንም ደስ እያለኝ አይደለም።
እንዴት?
ይኸውልህ ብቸኝነት የሚያበዙ ሰዎች ራሳቸውን የሚጎዱት ወደ ውስጥ ነው።
ኧረ ባቢ ደግሞ እስኪ ጥሩ ነገር ለማሰብ ሞክር።
ይህን ነገር ለሀይሚ መናገር አለብን።
ስለ ሄቨን?
አዎ ስለ ሄቨን።
ለምን? ማለቴ ምን አስፈለገ?
ምክንያቱም ሄቨን ብሶቷን የምታወራው ሰው ያስፈልጋታል። ያ ሰው ደግሞ እኔ ወይም አንተ አይደለንም።
ኧረ ባቢ በጣም ጥሩ ሀሳብ ነው ያነሳኸው። ሄቨን የሚሰማ ሰው ያስፈልጋታል።
ስለዚህ እኔ ሀይሚ ጋር ልሂድ ማለት ነው።
ጥሩ ሀሳብ።
ኧረ አቡሽ አጨነቀኝ እኮ። ምንድን ነው እሺ የምናደርገው አቡሽ?
ሚኪ አበቃልን፣ በቃ አበቃልን።
ተው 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 አልኩት። ቦቸራ ቦቸራ ተው አልኩት። ይኸው እጄን ወስዶ እዛ ሞት ውስጥ ከተተ። ተው ቦቸራ እያልኩት።
አሁን ከኛ ምን ፈልጎ ነው ያስጠራን?
ኧረ የለም ጎበዞች ናችሁ፣ በስነ ምግባር አንደኞች ናችሁ ብለው ሰብሰብ አድርጎ ሊሸልመን። ኧረ አቡሽ ጭንቅላትን ተጠቀምበት።
ሚኪ አንተስ ይሁን እሺ፣ አንተስ ይሁን አሁን ፋየው እኔ ምን ይለኛል? ምን ይለኛል?
ምን ይልሃል? ከትምህርት ቤት እንደተባረርን ሲሰማ በዛ ጉማሬ ጀርባህን ይልሃል። ከዛ በኋላ ዱዳም ደንቆሮም ትሆናለህ። ይህ ደግሞ እንደለመደብኝ እዛ ጎዳና እወጣለሁ።
ሚኪ አቀልድ። እኔ እኮ ጨንቆኝ ነው እንደዚህ መሆኑ።
እያየኝ አይደል? እኔ እስክስታ እየጨፈርኩ የተወዛወዝኩ እኔም ጨንቆኛል። አቡሽ እንዴ
ወይ ላጥ ብለህ ወደ ቤት እንሂድ እንዴ?
አቤት ጭንቅላት፣ አቤት ጭንቅላት! አተ ኧረ አቡ ጭንቅላትን ተጠቀምበት፣ ተሸክመው ብቻ አትዙር። እንዴ ዛሬ ብንሄድ ነገ መምጣታችን ይቀራል እዚህ ትምህርት ቤት።
እኔ እኮ ጨነቀኝ። እሺ ምን እናድርግ?
ይኸውልህ አቡሽ ያለን አማራጭ አንድና አንድ ብቻ ነው።
ምንድን ነው እሱ?
በቃ እንሂድና በስነ ስርዓት እናዋራቸዋለን።
ግን ነገሩ ወደ ሌላ ነገር እየሄደ እንደሆነ ከተሰማን ብለን እናለቅሳለን።
ደግሞ እንደገና አረ ሚኪ እምቤ እኮ ደረቀ፣ የሳራ በረሃ ሆነ እኮ።
አይዞሽ የኔ ሳራ በረሃ፣ እምባ ቢሄድ እምባ ይተካል ብሏል ውሃ ልማት።
እንግዲህ ሕፃኑ ቂርቆስ ይከተላል። አሜን።
ቆይ እንደዚህ የከፋሽ አባትሽ ቅጣት ስላስተላለፉብሽ ነው?
ለእሱ ብቻ አይደለም።
እና ሌላ ምን አለ?
ሀይሚ ግን ምን እንደሚያናድደኝ ታውቂያለሽ?
እስኪ ንገሪኝ፣ ምንድን ነው የሚያናድድሽ?
እድሌ ሆኖ ነገር ይገንብኛል። እስቲ አስቢ፣ ቦቼን እኮ የሳምኩት ጉንጩን ነው።
አውቃለሁ።
ጉንጭን መሳም አንቺ ጄሪ ወይ ደግሞ ሄርሜላ አርጋችሁት ቢሆን normal ነበር።
እሱም እኮ ይገባኛል።
የኔ ጊዜ ግን ነገሩ የት እንደደረሰ ተመልከቺ። ይሄ የሆነው ለምን ይመስልሻል?
ምናልባት የአስተማሪ ልጅ ስለሆንሽ።
አዎ ለዛ ነው። አባቢ ራሱ እኔ ስለሆንኩ ነው እንጂ ይሄኔ ሌላ ሰው አድርጎት ቢሆን እንደዚህ አይነት ውሳኔ አይወስንም ነበር።
ኧረ ተይ ይወስናሉ።
እባክሽ የራሱ ልጅ ስትሆን ቅጣቱን ቀለል አደረገው እንዳይባል የወሰነው ውሳኔ ነው።
እሺ በእናትሽ በቃ አሁን ሆድ አይባስሽ። እንተጋገዝና ቅጣቱንም ቢሆን አብረን እንቀጣለን።
አረ ምን በወጣሽ። ለማንኛውም አመሰግናለሁ። እሺ።
ለምኑ?
ቢያንስ ስነግርሽ የሆነ ነገር ከውስጤ ቀለል እንዳለኝ ተሰምቶኛል።
ጎሽ የኔ ቆንጆ፣ አሁን በቃ ዘና እንበል። እሺ።
ይግቡ። አቡሽና ሚኪ ማለት እናንተ ናችሁ? ጥሩ። ለምን እንዳስጠሯችሁ ታውቃላችሁ? አቶ ቢንያም መላኩ የሚባል ሰው ታውቃላችሁ?
እ?
አቶ ቢንያም መላኩ የሚባል ሰው ታውቃላችሁ ወይ?
አይ አናውቅም።
ቦቸራ የሚባል ሰውስ?
ወይ ቦቸራንማ እናውቀዋለን።
አንተኛው ታዲያ ለምን ዋሸህ?
አረ እየዋሸሁ አይደለም።
እና ምንድን ነው?
እኔ የማውቀው እንትን ቦቸራን ስለሆነ ነው።
ለመሆኑ ምን ሆኖ ነው እዚህ ትምህርት ቤት የጠፋው?
ያው ከስራ ስለተባረረ ነው። ለዛ ነው።
እኮ ማን ነው ያባረረው?
አረ መምህር ጨነቀኝ እኮ።
ምኑ ነው የጨነቀ?
ኮስተር ብለው ሲያዩኝ ሽንት መጣ። ልሽ ነው።
ያዘው።
ማንን? ሽንቱን?
እኔ ፖፖ ይምጣልህ ወይስ ዳይፐር ይምጣልህ?
አይ አይ አይቸገርም፣ ይዘዋለሁ።
እና ማን አባሩት ነው ከትምህርት ቤት የጠፋው?
እሱን አናውቅም፣ ግን ጥፋት ስላጠፋ ነው አይመጣ። ለዛ ነው።
ምንድን ነው ያጠፋው?
እሱን እንኳን አልነገረንም።
አንተ ልጅ ግን ዋሾ ነገር ነህ ልበል።
ዋሹ ዋሹ።
አረ አልዋሸንም መምህር። አሁን ቦቸራ በጣም ጭንቀት ውስጥ ነው ያለው።
የምን ጭንቀት?
ትልቅ የሆነ የቤተሰብ ችግር ገጥሞታል።
አዎ በጣም ቤተሰቡ ችግር ላይ ነው ያለው።
ምን አይነት ችግር?
እህቱ።
እህቱ ምን ሆነች?
መምህር ታሪኩ በጣም ብዙ ነው።
በላ ተናገር።
ነገሩ ራስህ ንገረው።
ኧረ አንተ ተደውሎ አንግባ።
እባክህ street ሰርቶ ላይ ወጣ። ደግሞ ካገኘን ደግሞ አይፈታም።
ያማል እንዴ? የእሱ class ከተደወለ ቆየ እኮ። አሁን የተደወለው የግቡ ነው።
እርግጠኛ ነህ?
አዎ እርግጠኛ ነኝ። ቆይ አንተ እስከ መቼ ነው history class የምትቀጣው?
እኔ እኮ ችግሬ ከ class ኡ አይደለም። በቃ የ teacher ንጉሴ ነቆራ አይመቸኝም።
አንተን የተለየ ነገር ምን አለ?
ይህ አፍላ ፍቅር ልብና ይዞ የሚጫወቱት ከባድ ቁማር ነውና የሚለው ነገር ምንም አይነፋኝም።
ታዲያ ይሄ እኮ የግል አስተሳሰቡ ነው።
ቢሆንም እንዴ እሱ የራሱን life ቅርጥፍጥፍ አድርጎ ከበላ በኋላ የኔን life ሊጫወትበት ነው እንዴ?
እኔ ግን teacher ንጉሴ የሌለ ነው የሚመቸኝ። ደግሞ መስሚያው ድፍን ነው።
አንተ ምን አለብህ?
ደግሞ ይኸውልህ ሰሞኑን እኛ ሰፈር ያለችው አልጋነሽ ፒምቢጋ አይጠፋም።
እሱን ተውና አሁን እንዴት አድርጌ ከሰብሊ ጋር peace እንደመፈጠር ብቻ እስቲ ንገረኝ።
ጆኒ ሙት በጣም እኮ ነው የምታስገርመኝ።
ለምን ነው ማስገረመኝ?
ከሰብሊ ጋር ያለ ነገር ነው። አንተ እኮ ፍምስና ብቻ ይበቃል። የትኛዋም ሴት ትከተላለች።
ሰብልዬ እኮ ትለያለች።
ምኗ ነው የሚለየው?
ሁሉ ነገሯ በቃ የሆነች ፍቅር ነገር እኮ ነች።
እኔ ግን ዝም ብለህ እየተጃጃልክ እንዳለ ነው የሚሰማኝ። ትንሽ ብትኮራባትና ብትተዋት ራሷ ፈልጋ ትመጣለች።
ስለምወዳት እንደዛ ማድረግ አልችልም።
እኔ ምን አገባኝ ግን ይኸውልህ ራስህን እያዋረድክ እንዳለ ነው የሚሰማኝ።
እሱማ ልክ ነህ፣ ግን ያው የሰብልዬ ነገር እኮ ነውብኝ ነው። ስለምወዳት እንደዛ ማድረግ አልችልም።
ግን ራስህን እያዋረድክ ነው።
እሱማ ልክ ነህ፣ ግን ያው የሰብልዬ ነገር ሆኖብኝ እኮ ነው።
እባክህ አሁን በል ተነስና እንሂድ።
እኔ የምላችሁ ግን ወይ የጽዳት ሰራተኛ ቅጥር እሱ ቢሰራውስ?
አይቻልም።
ለምን?
ይኸውልህ አሁን እኮ የተፈለገው ማጽዳቷ አይደለም መቀጣቷ ነው።
እና ምንድን ነው? አባቷ ግን የምር ጨካኝ ናቸው ማለት ነው።
በእሳቸውን መፍረድ ይከብዳል።
ለምን ይከብዳል?
ምክንያቱም ኃላፊ ስትሆን እኮ ሁሉንም ሰው በእኩል ዓይን ማየት አለብህ።
እኔ ግን የምላችሁ ማለት አሁን ሄቨን ያደረገችውን ነገር እኔ ባደርገው ልክ እንደሷ ይቀጡኛል ማለት ነው።
ቆይ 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 ቆይ፣ እኔ ባደርገው ስትል ምን ማለት ነው?
አይ እኔ ለማለት ዮሲ።
አትንተባተብ፣ ተናገር።
እንዴ ቆይ ሃይሚ ምን እያሰብሽ ነው ያለሽው?
ያሰብኩት ገብተዋል።
እንግዲህ በትልቅ በትንሹ የምትናገሪ ነገር ይሰለችኝ።
እናንተ የደብራችሁም እንዲህ ነገሩን ወደ ራሳችሁ ታዞሩታላችሁ።
አታየውም እንዴ ምን እንደሚለኝ?
እኔ እኮ ምሳሌውን ነው።
ቢሆንስ ለምንድነው ራስን የምሳሌው አካል የምታደርገው?
አየህ አይደል ዮሲ፣ ይሄ ነው እንግዲህ ኑሮዬ።
ጭራሽ ስለ እኔ አቤቱታል እየተናገርክ ነው።
እንግዲህ ሲጀመር ብሄድ ይሻለኛል።
አንተ ባቢ ወዴት ነው የምትሄደው?
አልመጣም።
ና ብዬሃለሁ። ና።
አልመጣም።
እንዲህ እነዚህ ደግሞ ምን አይነት ስራ ፈቶች ናቸው?
ቀስቴ ሌላ ስልክ ተደወለ።
አንበሳው አሁን አንሶ ያለችበትን ጠይቃት።
እህት አበባ ንገረኝ፣ የት ነው ያለሽው?
ቦቼ ቤዛ ነኝ።
ቤዚ እህቴ አንቺ ነሽ እንዴ?
እና ሚኪን አግኝቻቸው እኮ ስለ ሁሉም ነገር ነገሩኝ።
አዎ ቤዛ እህቴ፣ እህት አበባ እኮ በሕይወት አለች።
ቦቼ በህይወት ስለኖረች በጣም ደስ ብሎኛል። ፈጣሪንም አመስግኛለሁ።
ምን ያደርጋል ያለችበትን እኮ ማወቅ አልቻልኩም።
እንዴ ቦቼ ምን ሆነሃል? ዋናው እኮ በህይወት መኖሯ ነው። ደግሞ በቃ ፈጣሪ ካለ ትገናኛላችሁ። እሺ።
ልክ ነሽ ቤዚ፣ በህይወት መኖሯ ራሱ ትልቅ ነገር ነው። ደግሞ እርግጠኛ ነኝ ፈጣሪ ረድቶን እናገኛታለን።
ደግሞ አይዞህ እሺ፣ ሁሌም ቢሆን ከጎን ነኝ።
አውቃለሁ እኔ።
አንተ ወደ class አገባም? ምን ትሰራለህ? ግባ class። እንዳልመጣ። ጎሽ ሜሮ፣ እንዴት እንደፈለግኩሽ ሰማሽ አይደል?
ደግሞ ምን ተፈጠረ?
አቶ ደሳለኝ በገዛ ልጃቸው ላይ ከባድ እርምጃ ወስነዋል አሉ።
ምን አይነት እርምጃ?
ከጽዳቶቹ ጋር ሆና ሙሉ ግቢውን ታጸዳ።
ምን?
እሱ ነው የሚገርምሽ። አስቢ እስቲ ለራሳቸው ላይ ያራሩ ሰውዬ እኔን አሁን የስንታየው ተባባሪ እኔ ሳገኙኝ ከስከሲምቦ ነው የሚያስጨፍሩኝ። አደራ መድኃኒዓለም ከኔ ጋር ሁን።
ይሄ ነገር ምንም እያማረኝ አይደለም። ራስህን ደጋግመህ መወንጀል አበዛ።
ወዴት ወዴት? እንኳን ዘንቦብሽ እንደውም ጤዛ ነሽ አሉ እምርት ሜሮን። አንቺም
ታዲያ ምን ላድርግ? ዝም ብለህ በባዶ ሜዳ መመጭበጭ አበዛ።
እና የስንታየው best friend ስለሆንኩ ነው።
የፈለገ ይሁን፣ እቺ ልጅ ግን በዚህ ልክ መቀጣት የለባትም። እኔ ሄጄ አቶ ደሳለኝን አናግራቸዋለሁ።
መምህርት ሜሮን፣ አይጥ ሞቷን ስትሻ ስታበዛ ሩጫ ሂዳ ታሸታለች የድመት አፍንጫ የሚባል አባባል አውቃለሁ። የአቶ ደሳለኝን ነገር ለእኛ ለሲነሮቹ ብትተይው አይሻልም? ይህን ቡርንቡር አያዋጣሽም።
ተሰብሰቢ።
ስለዚህ ዝም ብለሽ ምንም ሳታረጊ ኢ ነው የምትለኝ?
አዎ፣ ትእዛዙ ከላይ ከሆነ ልክ ነው። ቢያንስ አንድ አመቱ ምላሽ ጥቁር ባጣ።
ምርጥ ምርጥ ያራዳ ልጆች። አጮችላችሁ እንዴ?
አዎ አጮ ያለት ነበር።
እና አስፋቷ ታወቀ?
ኧረ እባክሽ የፈጠነ ነው የዘጋችው።
እህቴ የሆነ ችግር ውስጥ ባትሆን ኖሮ እንደዛ አታወራም ነበር። እርግጠኛ ነኝ የሆነ ችግር ውስጥ ነች።
ኧረ በቃ ቦቼ ተረጋጊ። ነገሩን በሙሉ fix እናደርገዋለን። እና ምርጥ
ቦቼ በቃ አንተ ተረጋጋ። ሚኪ እናንተ ከመጣችሁ በቃ እኔ fix ማድረግ ያለብኝ ጉዳይ አለ።
ቀስቴ በጣም ነው እሺ የማመሰግነው።
ተሽቃብጥ እባክህ።
ቀስቴ ቆይ ላውራ። አንተ ቆይ በዚህ ሰዓት ስትታጠፍ አይደብርህም እንዴ?
የግድ መጨረስ ያለብኝ ጉዳይ አለ።
ምን ከቦቸራ የሚበልጥ?
ይሄ የመብለጥና ያለ መብለጥ ጉዳይ አይደለም፣ ግን የግድ መጨረስ አለብኝ።
ኧረ እባክህ ቆይ ምን አይነት ጉዳይ ቢሆን ነው በእናትህ?
ደመረን ከምድረ ገጽ አጠፋዋለሁ።
አንተ ያማል እንዴ? ስለ ሰው መግደል እኮ ነው እያወራ ያለው።
ትሰማኛለህ? ፎንቄ ላይ እኮ ነው ሽጉጥ የመዘዘው። ነገ እንደማይገላትና እንደማይተኩስባት በምን እርግጠኛ መሆን እችላለሁ?
ኧረ ቀስቴ በእናትህ በእናትህ፣ ኧረ ቆም ብለህ አስብበት።
አሁን የማሰቢያ ሰዓቱ አልፏል። አሁን የእርምጃ ሰዓት ነው። ትሰማኛለህ? ልታስቆመኝ እንዳትሞክር።
ማ እኔ ነኝ የማስቆምህ? በምን አቅሜ ነው አባት መድኃኒዓለም ያስቁም እንጂ። ኡፍ፣ አሁንስ መከራችን በዛ። አንተም መድኃኒት ማቃታለሁ። Hello ቹቻ፣